ነግሬሻለሁ፣ አጣፋሻለሁ።
በቃ አስመሳይ ነሽ አልከኝ።
እንደ አንቺ ግን ዋሽተሽኛል። ለምንድን ነው ያዋሸሽኝ? ነፂ፣ to the point። እኔ ምንም ለመጨቃጨቅ ምናምን አይደለም የጠራሁሽ። ያለውን ነገር የምታውቂው ነገር ካለ በሰዓቱ አንቺ እንደዚህ ተጎድቻለሁ፣ እንደዚህ ሆኛለሁ ብለሽ ከመምጣትሽ በፊት ከዛ በፊት ከሌላ ሰው ጋር ነበርሽ። በቃ።
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች፣ የሀብትሽ ቲዩብ ቤተሰቦች፣ እኔ ያለው ፈጣሪ ይመስገን። በመጀመሪያ ሁላችሁንም በጣም አመሰግናለሁ። በአንድ ሳምንት ውስጥ ይሄ ሁሉ view እና ይሄ ሁሉ subscription ስላገኘሁ በጣም ደስ ብሎኛል። ምክንያቱም በቃ እኔ intention ኤ ነገሮችን የመፍታት ነበረና እናንተ ደግሞ normally updated የሆነ ነገር ስለ ነፂ ጉዳይ፣ ስለ እነ አብርሽ፣ ስለ እነ ሩታ ጉዳይ ምናምን ተጨንቃችሁ የኔን ዩቲዩብ subscribe እያደረጋችሁ መታችሁ ትከታተሉኛላችሁና ለዛ በጣም በመጀመሪያ በጣም አመሰግናችኋለሁ። እና ዛሬ የመጣሁት ወደ እናንተ የመጣሁት እንደምትጠብቁት ነፂ እንዴት ሆነች፣ ሰሞኑ አበረታቱልኝ ምናምን ስላችሁ ነበርና ብዙ ነገሮችን እንትን ብላችሁኛል፣ comment እየሰጣችሁኝ በጣም እሱ ላይ በጣም thank you። ዛሬ ምንድን ነው የሆነ ችግር ተፈጥሮ ነው የመጣሁት። As a family በጣም በቃ ነገሩን የሚበጠብጥ፣ ከዛ በፊት የነበረውን ነገር እኛ ለማስተካከል የምንጥራቸውን ነገሮች ሙሉ የሚያበላሽብን ነገር ነው የተፈጠረውና ዛሬም ነፂ እኔን ዋሽታኛለች እና በቃ በጣም ደብሮኛል። ዛሬ ትንሽ ለምን እንደዋሸችኝ ባላቅም ትንሽ ደብሮኛል እና አንድ ሰው ነው ያው ነገሩን ስነግራችሁ አንድ ሰው ነው ደውሎ ዛሬ ድንገት ደወለልኝና እህትህን አውቃታለሁ እንደዚህ እንደዚህ ብሎ ያው ቪዲዮዎችን አይቶ ይመስለኛል፣ I think ቪዲዮን አይቻለሁ እንደዚህ እንደዚህ ነው የሰዎች ህይወት ላይ ገብታ ምናምን ለፈጠረችው ችግር ምናምን ለመፍታት የሄድክበት መንገድ በጣም ምናምን እና በአድናቆት ጀምሮ መጨረሻ ላይ ግን እንደሚያውቃትና የፎቶ መረጃዎችን እና የተለያዩ voice record ኦችን ላከልኝ። ከዛ እነዛን በማደምጥበት ጊዜ በጣም ተረበሽኩኝ። በጣም ነው የደበረኝ። ምክንያቱም ነፂ በዚህ ልክ ትዋሸኛለች ብዬ አንድም ቀን አስቤ አላውቅም። ለዛ ነው እኔም ወደ ሚዲያ መጥቼ የእሷን ችግር ለመፍታት እንደ ወንድም እሷን ችግር ለመፍታት እንደዚህ ያን ሁሉ ጊዜን መስዋዕት አድርጌ ለእናንተ ቪዲዮ እየሰራው ምናምን ጥረት ሳደርግ የነበረው በዛ በወንድምነት motive ነበር እና እሷ ግን ዛሬ ዋሽታኛለች። የዋሸችኝ ምንድን ነው? በቃ ከዛ በፊት የነበረውንም ነገር እንዳላምናት ነው ያደረገኝ። ሰሞኑ ስከራከር ነበር እሷን ወግኜ፣ ለምን የሰው ህይወት አትበጠብጥም? የሆነ በደል ደርሶባት ነው። የሆነ በደል ባይደርስባት ኖሮ እንደዚህ በዚህ ልክ እንትን አትልም ነበረ፣ አልቅሳ በጣም ተሰምቷት ምናምን አትመጣም ነበረ ብዬ ነበረ እንትን ያልኩትና ያን ሁሉ ነገር የሚያፈራርስብኝ ነገር ነው የተፈጠረው። ነፂ ከዛ በፊት life እንደነበራት እና ጓደኛም እንደነበራት ምናምን አይነት ልጁ እንደዛ ነው ያለኝ እና መረጃዎችንም ልኮልኛል። ማይታመን መረጃ አይደለም፣ በቃ 100% ታማኝ የሆነ ነገር ነው እያሳየኝ እና so ትንሽ በዛ ጉዳይ ደብሮኝ እሷ እንደዚህ አታደርግም ብዬ በቃ ማጅራቴን ገትሬ ስከራከር ነበረ ለእሷ። So ያን ነገር ሙሉ የሚያፈራርስብኝ ነገር ነው ያደረገችው እና አስቸኳይ እፈልግሻለሁ ብያታለሁ። እሷንም በዚህ ጉዳይ ላወራት ነው የጠራዋት። ምንም እንድትዋሸኝ አልፈልግም። ነፂ ያው እናንተ ታዩታላችሁ ስትመጣ እያንዳንዱን detail እጠይቃታለሁ ያለውን ነገር። ምንም እንድትዋሸኝ አልፈልግም። ከዋሸችኝ እንኳ የዋሸችበት መንገድ reasonable ካልሆነ በጣም እኔ በዚህ እንደዚህ እንዳስደበረችኝ ከቀጠለች በጣም በቃ እንደ ቤተሰብ በጣም ብዙ እንትን ነው የሚፈጠርብኝ እና እሱን ነገር ልነግራችሁ ነው ዛሬ የጠራኋችሁ እና ስለምትከታተሉኝ በጣም አመሰግናለሁ። እስክትመጣ ግን አንዳንድ የተፈጠሩት ነገሮች ምንድን ናቸው የሚለውን ነገር ለእናንተ ልንገራችሁ። ማለት ነፂ ከዛ በፊት የመጣችበትን መንገድ ታውቃላችሁ። በቃ እንደዚህ አብርሃም ጎድቶኛል ምናምን ብላ ነበር የመጣችውና ያኔ ያው የራሷ life ነው ተጎድታ ሊሆን ይችላል ምናምን ብዬ ነገሩም ቶሎ ስላልገባኝ ትቼው ነበረ። ምንም በቃ እንደዚህ እዚህ ነገር ውስጥ involve አላደርግም ብዬ ማለት ነው። ምክንያቱም እኔ ወንድሟ ነኝ፣ ሌላ life ዋ ሌላ life ነው። So እዛ ነገር ላይ involve አላደርግም ብዬ ዝም ብዬ ነበረ። Finally ግን ነገሩ ወደ family እንትን እያለ ትራንዚት እያደረገ ሲመጣ፣ ወደ ቤተሰብ እንትን እያለ ሲመጣ ለምን እኔም እንደ family የሚሰማኝ ነገር ይኖራል። So ያንን ነገር ለምን involve አድርጌ ነገሩን አንፈታም? መታረቅ ካለባቸው መታረቅ፣ ማስታረቅ፣ የበጠበጠችው ህይወት ካለም ይቅርታ ጠይቃ ነገሮችን እንድታስተካክል ምናምን ብዬ ወደ ሚዲያ መጥቼ ነበር እናንተ ጋር። እና ያንን ሁሉ ነገር process ሳስኬድ ነበረ። በቃ ቻናል ከፍቼ ምናምን ለእናንተ እስከ እንትን እስከ ማለት ድረስ ማለት ነው። So ያን ሁሉ ነገር እያደረግኩኝ completely እሷ ዋሸችኝ። አሁን አሁን ነው በቃ የገባኝ። ምክንያቱም እንዴት እንደዚህ ታደርጋለች? እንዴት የሰው ህይወት ለመበጥበጥ ነው የመጣችው ወይስ በቃ እኔ ራሴ ግራ እስክጋባ ድረስ ነው ነገሩ እንትን ያለኝና አሁን መታ ያለውን ነገር ሙሉ ለሙሉ ጠይቃታለሁ። የምትሰጠኝን ምላሽ ይዤ ያለውን ነገር ለእናንተ ነግራችኋለሁ። እሷም ስትመጣ የበለጠ ጥያቄዎችን ጠይቃታለሁ። ያንን ጥያቄ በትክክል እንድትመልስልኝ ነው የምፈልገው። ስትመልስልኝ ከጥያቄዎቼም ከእንትኑም ጋራ ያለውን ነገር እናንተ ትፈርዳላችሁ። እና እኔ በቃ ዛሬ በጣም ደብሮኛልና ለዛ ነው። እሺ መጣሽ?
አይ በጣም ቸኩዬ ነው የመጣሁት። በጣም አስቸኩለኛል።
አዎ ነፂ፣ ትንሽ ቆይ ተረጋግቼ ላውራሽ።
ማለት?
ሰሞኑ በአንቺ ጉዳይ ምን ምን እንደደረሰብኝ ታውቂያለሽ። በአንቺ ጉዳይ በጣም ብዙ ነገሮችን እየሆንኩ ነው። በቃ እስከ ምን ምን ልበልሽ፣ በቃ ይህንን አንቺ የፈጠርሻቸውን ነገሮች እንትን ለማስተካከል በጣም ከብዙ ሰዎች እየተጋጨው ነበረ። እሷ እንደዚህ አታደርግም ምናምን ብዬ እያየሽ ነው፣ ደግሞ ቪዲዮዎችንም እየለቀኩኝ ስለነበረ እያየሽ ነው። የሰውን ህይወት አልበጠበጠችም ብዬ በ confidence audience ፊት ቆሜ ስናገር ነበር ዛሬ ግን የሰማሁት ነገር እንደዛ አይደለም ነፂ።
እኮ።
እንደ እስከ ዛሬ እየዋሸሽኝ ነበር ማለት ነው።
ማለት ቆይ።
ማለት እሺ ይኸውልሽ።
ማለት እንዴት ነው? በምን መንገድ ላውራክ? ምንድን ነው እያልክ?
ቆይ ተረጋጊ። ይኸውልሽ አሁን አንድ ነገር ልንገርሽ አይደለ መጀመሪያ ላይ
የፈታነው ነገር ብዬ እኮ ነው። ፈታን፣ ከዛ ይቅርታ ጠየቅን፣ ብዙ ነገር አወራና ወደ ራሳችን ተመለስን። ታዲያ ምንድን ነው ውሸትሽ ነው ምናምን የምትለው?
ይኸውልሽ ነፂ፣ አሁን እኔ ነገሩን ገና አልነገርኩሽም አይደለ?
አይ አይደለም።
ቆይ አድምጪኝ። ቀድመሽ እኔን ዋሽተሽኛል ወይስ አልዋሸሽኝም? በዚህ አሁን በፈጠርሽው ችግር የሰውን ህይወት ለመበጥበጥ ነው ሆን ብለሽ ያደረግሽው ወይስ ምንድን ነው? ቀድመሽ ይሄንን መልሽልኝ። ምክንያቱም ሌላ መረጃ ስላገኘው ነው።
አይ እንደዚህ እንዳትለኝ፣ ሲጀመር እንደዚህ እንዳትለኝ ይሰማኛል። ሲቀጥል ደግሞ እኔ ማንንም ህይወት አልወጣ ለምንድን ነው እሺ ወደ ኋላ ተመልሼ አሁንም እንድናገር የምታደርገኝ?
መዋሸትሽ ወደ ኋላ ተመለሽ
እኔ እኮ ምን ሆንክ ብዬ የምር በጣም ደንግጬ ነው የመጣሁት።
አሁን ዝም በይ። ይኸውልሽ ለምን እንደዚህ አደረክ፣ ለምን እንደዚህ ትለኛለህ? ነገሮች ለመፍታት አታስመስይ፣ ነግሬሻለሁ። እውነቱን መናገር ካለብሽ እውነቱን ትናገሪያለሽ።
አንተም እንደዛ ነው የምትለኝ?
No።
እንደዛ ነው የምታስበው?
መረጃ ስላለኝ ነው። በዚህ
አሁን ምን ተገኘ? ጨረስን እኮ ሁሉንም ነገር አውርተን አልጨረስንም?
አሁን ሰምተሽኛል? ለምንድን ነው የጠራሁሽ? አውቀሻል? ሳታቂ ዝም ብለሽ እንደዚህ እንደዚህ የጠራሁሽ
አላውቅም። ግን ለምን እሺ፣ ለምን እንደዛ ትለኛለህ ብዬ እሺ ንገረኝ። ማለት እንደዛ ለምን
አንደኛ እንደማትዋሽኝም እንደማትዋሽኝ ቃል ግቢ ቀድመሽ፣ ከዛ በኋላ ጠይቅሻለሁ።
ለምን ዋሻለሁ? እኔ ሲጀመር እስከ ዛሬ ዋሽቼ አላውቅም። ከዛ ብዙ የተፈጠሩ ነገሮች አሉ። በእርግጥ እሱን አልክድም። ከዛ አንተም እኔም ሆነን በቤተሰቦቻችን ፊት ሁሉም ነገር ፈተናል እኮ። ከዛ አሁን ደግሞ ዋሽተሽኛል ውሸትሽን ነበር ስትለኝ እንዴት ነው እኔ በስርዓት ላወራ?
እሱንማ ፈተን እኮ ነገሩን ቋጭተን አንቺም በራስሽ መንገድ ነገሮችን እንድታስተካክይ አድርጌ ነበረ። መጥቼ ሚዲያ ላይ ሁሉም ነገር ተናግሬያለሁ። ነገር ግን ዛሬ የተደወለልኝ ስልክ ዛሬ ያየሁትን ነገር ማመን አልቻልኩም። በቃ አንቺንም በቃ እንድጠራጠርሽ እስከ ዛሬ እየዋሸሽኝ እንደነበረ፣ አንቺ ዋሽተሽ እኔንም እያስዋሸሽኝ እንደነበረ፣ በሚዲያ ፊት እያስዋሸሽኝ እንደነበረ ነው የገባኝ። በቃ
እሺ፣ እኔን ግራ አታጋባኝ። ምንድን ነው የተደወለልክ? ምን አይነት ስልክ ነው? ሲቀጥል ማንኛውም ስልክ በተደወለ ቁጥር እኔን ውሸትሽን ነው እያልክ የምትመጣ ከሆነሽ በጣም ጥሩ።
እንደዛ አይደለም፣ መረጃ አለኝ። ይኸውልሽ አንቺም ብትሆኚ audience ም ቢሆን እኔ እንደዚህ አይነት ነገር ይዤ እንደማልመጣ መረጃ የሌለው ነገር ይዤ እንደማልመጣ እሺ
እሺ በቃ ማን የደወለልክ? ነው። ምንድን ነው? እሺ ማን የደወለልህ ንገረኝ።
ሆን ብለሽ ነው የሰውን ህይወት የበጠበጥሽው? ሆን ብለሽ ነው ተጎዳው ምናምን ብለሽ የመጣሽው?
እንደዚህ አትበለኝ።
እንደዛ ነው ወይ? No አይደለም። ይኸውልሽ እኔ አሁን እያልኩሽ ያለሁት ሆን ብለሽ ነው ወይ? ያየሁት ነገር የሰማሁት ነገር እንደዛ እንደሆነ ነው የሚያሳየኝ። ያኔ parallelly እንደዛ ብለሽ በምትመጭበት ጊዜ በዛ ጊዜ ጓደኛ እንደነበረሽ ደርሼበታለሁ። የሰውን ህይወት ሆን ብለሽ ለመበጥበጥ ከሆነ ንገሪኝ፣ እኔም ይቅርታ ልጠይቅ በይፋ። በቃ ይህን ጉዳይ ለመፍታት መጥቻለሁ ብዬ አንቺን አምኜ audience ጋር የቀረብኩበትን ያወራሁትን ነገር ሙሉ ለሙሉ ቃል በቃል ጠርቼ ይቅርታ ልጠይቅ። በቃ ይህንን ንገሪኝ። እኔ በጣም ነው ያስከፋሽኝ። እንደዚህ አድርገሽ ከሆነ ለ audience ተናገሪ።
አይደለም፣ ተረጋጋ። ምን አይነት ነገር ነው የምታወራው? የምን ውሸት?
ነፂ አታስመስይ፣ ነግሬሻለሁ፣ አታስመስይ።
ወይኔ ጉዴ!
ታላቅሽ ነኝ፣ አክብረሽ በስርዓት እውነቱን ንገሪኝ።
በስርዓት አክብሬ እያወራሁህ ነው እንጂ ሌላ ሰው ቢሆን እንደዚህ ያለኝ በዚህ ልክ አላወራውም ነበር። የምሬ ነው።
No, አይ እኔ በዚህ
እኔ ወደ ራሴ ከተመለስኩኝ በኋላ ሁሉን ነገር ከፈታም በኋላ የሆነ ሰው ስልክ ደወለ፣ የሆነ ነገር ካለ ከአንተ እንዴት ታምነዋለህ? ሲቀጥል ደግሞ እንዴት ነው የሰው ቆይ አንተም አልከኝ
እልሻለሁ። ለምን እንደምልሽ ደግሞ እኔ መረጃ ይዤ ነው። ምንም እንትን አልልሽም። ከዛ በፊት የነበረውን ነገር አምኜ ሰው ፊት መጥቼ ይቅርታ እንድጠይቂ እኔም ይቅርታ ጠይቄ እንደ ቤተሰብ ሁሉን ነገር እንትን ብዬ ነበር። አንቺ ግን ዋሽተሽኛል። ለምንድን ነው ዋሸሽ?
እንደዚህ አትበለኝ፣ ዋሽተሽኛል ምናምን አትበለኝ፣ ይሰማኛል እንደ ስትል ማለት ምክንያቱም እኔ ከአንተ የምደብቀው ምንም ነገር የለም።
ከአንቺም ብዙ ዋሽተኛል ትኛለሽ።
አንተ ነህ እያስመሰልሽ ነው እያለኝ ያለው ነገሩ ለእኔ አዲስ ነው። እኔ እዚህ ሲጠራኝ የሆነ ነገር የሆነ ነው የመሰለኝ። በጣም አቻኩሎ ነው የጠራኝ። ለእንደዚህ አይነት ነገር
ከዚህ በላይ ምን ልሁን? ከዚህ በላይ ምን ልሁን? በህዝብ ፊት ነው አይደል ያዋረድሽ?
አይደለም። አሁንም ቢሆን እንደዚህ አይነት ነገር ሲፈጠር እኔም ቤት ውስጥ ማውራት ይችል ነበረ። ለምን እዚህ ጋር መጣ?
ቤት ውስጥ ማላወራሽ ለምን እንደሆነ ታውቂያለሽ? የጀመርሽ ጉዳዩን እኔንም እኮ እዚህ በማልፈልገው ነገር ውስጥ እኮ አስገብተሽ ሚዲያ ላይ ቆሜ ካሜራ ደቅኜ እያወራሁ ነው አይደለ?
ታላቅ ነካ እንደ ታላቅ እኮ መምከር እኔን በዚህ መንገድ አንተ ማውራት
ብዙ ጊዜ አውርቼሻለሁ። ብዙ ጊዜ ከካሜራ ጀርባ የምትዋሽኝ ነገር ካለ እንዳትዋሽኝ፣ ምክንያቱም ሚዲያ ላይ ነው ነገሩን ይዘህ ነው የምንመጣው። የምናወራው በህዝብ ፊት ነው። ስለዚህ እንዳትዋሽኝ ብዬሽ ደጋግሜ ጠይቄሻለሁ አይደለ? ደጋግሜ ጠይቄሽ ግን አንቺ ምንም እውነቱን ልትነግሪኝ አልቻልሽም። ዛሬ የሰማሁት ነገር የፎቶ መረጃ ሁላ ተልኮልኛል። እንዴት እንደዚህ ታደርጊያለሽ?
አይደለም ከኔ በላይ የምታምነው የነገረህን ሰው ነው።
ያየሁትን ነገር አለመን
እኔ ማንም ይሁን አይመለከተኝም። የሆነ ሰው መጥቶ ምንድን ነው ያለክ ልጁ? እሺ
እሱ ያለኝን ነገር ቀጣይ ላይ መጥቶ ራሱን ታወሪውና ከሱ ጋር ያለውን ነገር እንትን ትያለሽ። ነገር ግን ዛሬ እኔን ለምን እንደ ወንድም ለምንድን ነው የዋሸሽኝ? ለምን እዚህ ደረጃ ድረስ እስክደርስ ድረስ ለምንድን ነው ቢያንስ አትነግሪኝም ወይ? እንደዚህ እንደዚህ ነው በቃ የተፈጠረው።
እኔ የምታወራው ነገር ለእኔ ራሱ አዲስ ነው፣ እንኳን ልነግርህ ይቅርና ማለት ነው። ሲቀጥል ብዙ ጊዜ ተናግሬዋለሁ። እኔ ለአንተ የደበቅኩ ምንም ነገር የለም። ከዚያም ደግሞ አሁንም ነገ የሆነ ሰው ደውሎ ከነፃነት ጋር እንደዚህ ፎቶ አለኝ ብሎ ያሳይክ አንተና
ይሄ ፎቶ ብቻ አይደለም፣ ነገርኩሽ እኮ ይሄ ፎቶ ብቻ አይደለም።
ችግር የለውም። እኔ ለመጀመሪያ ጊዜ ነው እንደዚህ ማወራካ ፎቶ ምናምን ያሳይክ፣ ግን አንተ እስካሁን ያረግሽው ነገር የሰው ህይወት ለመበጥበጥ ነው፣ ውሸትሽ ነው ምናምን።
እኔ አሁን እዛ ደረጃ ላይ እዛ መደምደሚያ ላይ እየደረስኩኝ ነው። በምታሳይኝ ነገር በዋሸሽኝ ነገር የዋሸሽኝ እየመሰለኝ ስለሆነ እዛ ደረጃ ላይ እየደረስኩ ነው። እዛ ደረጃ ላይ ደግሞ ከደረስኩኝ ኦዲየንስን ይቅርታ ጠይቄ እኔ አንቺን በቃ በጣም የምሬ ነው፣ የምር ልጣላሽ ነው። እንደዚህ አድርገሽ ከሆነ የምር ማለት ነው።
ይህንን ቃል ስታወጣው ራሱ ማለት ለእኔ እንደማታስብ ምናምን ነው የተሰማኝ። አሁን
ላንቺ ስላሰብኩኝ
ቆይ ያ ሁሉ ችግር ያለፍኩበትን ነገር ውሸትሽን ነው ለምትለኝ አንተም እንዴ አንተ ከጎን ያለህ ወንድሜ፣ አንተ ካላመንከኝ ማን ነው እኔን ሊያምነኝ የሚችለው?
ነፂ አሁንም ነፂ to the point። እኔ ምንም ለመጨቃጨቅ ምናምን አይደለም የጠራሁሽ። ያለውን ነገር የምታውቂው ነገር ካለ በሰዓቱ አንቺ እንደዚህ ተጎድቻለሁ እንደዚህ ሆኛለሁ ብለሽ ከመምጣትሽ በፊት ከዛ በፊት ከሌላ ሰው ጋር ነበርሽ። በቃ ይሄንን ጉዳይ እመኝ። ይሄንን ጉዳይ እኔ መረጃ ስላለኝ ባታምኝ እንኳን እኔ ነገ ደውዬ አገኘዋለሁ፣ ይመጣል። ያኔ ምንም በማለቃቀስ ምንም ነገር የሚፈታ ነገር የለም።
አይ አላለቅስም። ለምን አለቅሳለሁ?
በማለቃቀስ ምንም የሚፈታ ነገር የለም።
ነግሬሻለሁ። አላለቅስም። ሲቀጥል ደግሞ ማንንም አላገኝም።
እሱን አሳይሻለሁ።
ማንንም ምክንያቱም እኔ ማውቀው እኔ ነኝ።
እሱን ይኸውልሽ፣
ስለ ራሴ ማውቀው አይደለም ከኔ በላይ ደግሞ አንተ
አንድ ነገር ልንገርሽ፣ ይኸውልሽ ማግኘት ካለብሽ እኔ ከፈለኩኝ ታገኘዋለሽ። ለምን እዚህ ጋር በአንቺ ምክንያት ነው እዚህ ጋር መጥቼ የማይሆን ነገር እየተሰደብኩ ነው በአንቺ ምክንያት።
አይ ያ ሁሉ ያ ሁሉ የሆነበት እኮ ያ ሁሉ ደረጃ የደረስኩበት ነገር አንተ እንደዚህ እንደቀላል ውሸት ነው ብለህ ስታመጣም ምንድን ነው ልል የምችለው?
ቤተሰብ እየተሰደበ ነው አይደል? ውሸት ባይሆን ኬት አመጣው ይሄ ልጅ?
እንዴ
ከስር መሰረቱ እኮ ያውቃል። የት እንደተማርሽ ያውቃል። የት ዩኒቨርሲቲ እንደነበርሽ ያውቃል። Everything ያውቃል። ስለዚህ ይሄ ሰውዬ ፈጥሮት ነው አይደለም፣ ፎቶ አሳይቶኛል።
ሊያውቅ ይችላል። ከዛ ደግሞ ከብዙ ሰው ጋር ፎቶ ሊኖረኝ እኮ ይችላል።
ይኸውልሽ
ያ ማለት እኔ ከሰው ጋር ፎቶ ኖረኝ ማለት
አንቺም ይኸውልሽ ተጎዳው ብለሽ ከመምጣትሽ በፊት ይሄ ልጅ ተጎድቷል፣ ተጎድቻለሁ ነው ያለኝ።
ጭራሽ ተጎድቻለሁ ብሎ
ተጎድቻለሁ ነው ያለኝ። አዎ። ስለዚህ አንቺ እዚህ ጋር ምንድነው ሀሳብሽ? ምንድነው? እኔን ማወዛገብ፣ ቤተሰቡን ሙሉ ማወዛገብ ወይም የሰው ህይወት መበጥበጥ ነው?
እኔ እኮ እኔ እኮ አሁን ምንም አላልኩም።
እንደዛ ከሆነ አላማሽ ንገሪኝ፣ በግልጽ ንገሪኝና እኔም አያገባኝም ብዬ ከዚህ ነገር ልውጣ። እንዴ አንቺ ግን እያከበርሽኝ አይደለም።
ይኸውልህ
የምሬን ነው፣ የምሬን ነው፣ የምር።
እኮ በእንደዚህ አይነት መንገድ እኔ አውርቼ አላውቅም። ግን እኔ ዛሬ ምንም አላልኩኝም። አንተ ነህ ማይሆን ነገር ይዘህ የመጣኸው። እኔ ጭራሽ ማለት ማንም ሰው የማይገምተው ነገር እኮ ነው።
ምንም እንዳትይኝ። ነገ ነገ በልጁ ፊት ቆመሽ በ confidence ቆመሽ የማውራት አቅሙ ካለሽ ነገ አመጣዋለሁ።
እኔ ማንንም ልጅ እኔ ማንንም ሰው አላገኝም።
አመጣዋለሁ። የምታወሪው ከሆነ ታወሪዋለሽ እንጂ ታገኛለሽ።
እኔ ማንንም ሰው አላገኝም።
ወደሽ ነው የምታገኘው።
ነገም ሌላ ሰው ይመጣል።
ሁሉንም ሰው የማግኘት እኔ ግዴታ የለብኝም።
እሱ አይመለከተኝም። እኔ ሌላ ሰው ይመጣል አይመጣም ምናምን የሚለውን ጉዳይ አይመለከተኝም። ነገር ግን ይሄ የገባሽበት ራስሽ የፈጠርሽው ችግር ከሆነ ቀጥታ ለዛ responsible person ራስሽ ነሽ፣ ራስሽ ነሽ የምትፈጪው።
አይደለም፣ ከኔ በላይ አንተ ያመንከው እሱን ነው።
እሱን ያመንኩት አሁንም ቢሆን እኮ በመረጃ ነው እያወራሁሽ ያለሁት።
እኔ ምንም ስለዚህ ምንም ላወራ አልችልም።
ይመጣል አይደለ እሱ?
ምንም ላወራ አልችልም። የጀመርከውን ነገር አንተ ከእሱ ጋር መጨረስ ትችላለህ።
ከእሱ ጋር የጀመርኩት ደግሞ በአንቺ ጉዳይ ነው የገባሁት። ይሄ ጉዳይ እዚህ ጉዳይ ላይ የገባሁት በአንቺ ጉዳይ ነው። አንቺ መተሽ ከእሱ ጋር ተገናኝተሽ ታወሪያለሽ።
እንዴ ቆይ ምን ብሎ ቢያሳምንክ ነው በዚህ ልክ እኔን?
ነፂ አታስመስይ፣ አሁንም አታስመስይ፣ ነግሬሻለሁ። ይኸውልሽ አታስመስይ።
አይ የሚጎዳኝ ቃል እየተናገርክ ለምንድን ነው ለምን ደግሞ አስመስለው?
በካሜራ ፊት ሌላ ነገር እንትን እንዳለሽ ብዬ ነው እንጂ ነግሬሻለሁ።
ለምን ደግሞ አስመስለው? እውነተኛውን ነገር ነው እየተናገርክ እኔ ከመጀመሪያም ጀምሮ ምንም ያስመሰልኩት ነገር የለም።
እያስመሰልሽ ነው፣ እያስመሰልሽ ነው።
ገብቶሃል? እኔ ማነው ስለ ራሴ እንደዚህ እንደዚህ ብዬ ላንተ ልነግርህ አልችልም። ምክንያቱም ታውቃለህ፣ ከኔ በላይ ስለ እኔ ታውቃለህ።
No no፣ አሁን እንደማላቅ ነው እኔ የገባኝ።
ስለዛ ምን ብሎ ቢያስረዳክ ነው?
በቃ ምንም እንትን እንዳትይ።
ምን ብሎ ቢያሳምንክ ነው አንተ እኔን በዚህ ልክ እየገፋ ልታወራ የምችለው?
ይኸውልሽ እየገፋሁሽ አይደለም።
ማለት እንደዚህ ጭራሽ እንደዚህ በቃ ደምድመክ ካሜራ ይዘክ ምናምን
ለምን አልቀርብም አልሽ? አሁን አልቀርብም፣ እሱ ሲመጣ አልሄድም እሱ ጋር ምናምን የምትይው የሆነ ነገር አለ።
ለምን እኔ ነገስ ሌላ ሰው ቢመጣ ከዛ ሰው ጋር የመገናኘት እኮ ግዴታ የለብኝም።
There is something። Confidence ካለሽ ለምን 1000 ሰው አይመጣም? 1000 ሰው ቢመጣ confidence ካለሽ ቀርበሽ የመናገር እንትኑ ሊኖርሽ ይገባል። ሞራሉ ሊኖርሽ ይገባል። አለ አይ አልቀርብም ምናምን የምትይ ከሆነ የሆነ ነገር አለ ማለት ነው።
አይ አይነት ነገር ቢኖር ራሱ አንተ ቤት ላይ እንደዚህ እንደዚህ አድርገሻል ወይ ብለህ ሲጀመር ነገር እንደሆነ ታውቃለህ።
ስለዚህ እቤት ላይ ደጋግሜ ጠይቄሻለሁ። እዚህ ጉዳይ ላይ ነፂ involve ላደርግ ነው፣ ያንቺን ጉዳይ ለመፍታት ነገሮችን ቪዲዮም መስራት ካለብኝ ልሰራ ነው።
አይደለም።
ስለዚህ ብዬ ደጋግሜ ደጋግሜ ቤት ጠርቼ አዲስ አበባ ድረስ መተሽ አውርተን ነው እዚህ ነገር ውስጥ እንትን ያልኩት አይደለ? እዚህ ነገር ውስጥ ከገባው በኋላ ግን አንቺ ሌላ ሌላ ነገር በቃ ሌላ ታሪክ። እኔ በጣም እንደ ወንድም እያፈርኩብሽ ነው፣ በቃ እየተናደድኩብሽ ነው አሁን ላይ። ለምን እንደዚህ ታደርጋለሽ? እንደዚህ ይደረጋል አይደረግም። አሁን አድርገሻል ነፂ።
ምንም አላደረኩም። ይኸውልህ የሆነ ነገር አድርጌ ራሱ ቢሆን አንተ የሆነ የሆነ ቦታ ወስደህ ብቻዬን ነው ልታወራ የምችለው እንጂ እንደዚህ ካሜራማን ጠርተህ ልታወራኝ አትችልም።
ካላደረግሽ ለምን ማንንም ሰው አላገኝም አልሽ? ከዛ issue ሲነሳውላ አልፈለግሽውም። አንቺ issue ሲነሳውላ ይሄ issue እንዲነሳ አልፈለግሽም።
አይ ከየት እንዳመጣኸው ምን እኔ እንዲህ ከየት ሁላን
ከየትም ላምጣው መረጃው ልክ ከሆነ ልክ ነው። ከአንቺ ጋር ምንም የሚያጨቃጭቅ
እስኪ እሺ ልወቀው፣ ልጁን አሳየኝ። አንተ የላከልን ፎቶ አሳየኝ።
በቃ ፎቶውን ለምን አሳየኝ? እሱ ባለበት ከሱ ጋራ ታወሪያለሽ። ያኔ እውነት ይሆናል ወይ ውሸት ይሆናል።
እኔ ነግሬሃለሁ፣ ማንንም ሰው አላገኝም።
ታገኛለሽ። እሱ እኔ አስገድጄ አስገኝሻለሁ።
ማንንም ሰው አላገኝም። የእኔን ህይወት መበጥበጥ የሚፈልጉ ብዙ ሰዎች አሉ በዚህ ሰዓት።
ነፂ ነግሬሻለሁ። እኔ አስገድጄ አገናኝሻለሁ ነው እያልኩሻለሁ። ገባሻ? ምንም አልሰማሽም ከዚህ በኋላ። ምንም ብትይ
እኔ የሰው ስም መጥራት አልፈልግም እኮ፣ ግን አንተ ትላንትና ያሳለፍነውን ነገር ውሸት ነው እያስመሰልሽ ነው ብለህ ከአንተ አፍ ስሰማው በጣም ነው የሚያናድደው።
No, በቃ እኔ የገባኝ ነገር እሱ ነው። የገባኝ ነገር እሱ እስከሆነ ድረስ ነገሩ እውነት ወጥቶ አብራርተሽልኝ ወይም ደግሞ አምኜበት በስርዓት ነገሩ አንቺ አስመስለሽ ካልሆነ ወይም ደግሞ የሰው ህይወት ሆን ብለሽ ለመበጥበጥ ካልሆነ ያደረግሽው አምንሻለሁ።
አይ አስመሳይ ነኝ። እሺ እንዳንተ ሀሳብ ነዋ። በቃ እሺ አስመሳይ ነኝ።
በቃ
እሺ።
ይኸውልሽ አሁን እንትን እንድትይ አልፈልግም። ይሄ የእንትን የላይ የላይ ወሬ እንድታወሪኝ አልፈልግም። ነግሬሻለሁ። አጣፋሻለሁ።
አይደለም፣ በቃ አስመሳይ ነሽ አልከኝ። አስመሳይ ነኝ።
እንደዚህ አይነት ነገር በቃ አይመቸኝም። ታውቂያለሽ አይደለ? ነገ በምፈልገው ሰዓት ትመጫለሽ፣ ታወሪያለሽ፣ ታገኘዋለሽ፣ ታወሪያለሽ የተፈጠረውን ነገር ከሱ ጋር። ጨርሻለሁ፣ ጨርሻለሁ። ምንም እንትን ልልሽ አልፈልግም ከዚህ በኋላ።
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው።